ሰላም ጤና ይስጥልን ውድ የወራሂመኖ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ መነሻችንን ከደሴ አድርገን ወደ 026 ሰፋያት እንዲሁም ጥድ ገበያ ጉዟችንን አድርገናል። እንግዲህ ጥድ ገበያን ለናፈቃችሁ፣ ሰፋያትን ለናፈቃችሁ፣ እንዲሁም መንገዱን ለናፈቃችሁ ቤተሰቦች እንግዲህ እያየሁኝ አንዳንድ ነገሮችን በካሜራ እያስቃኘኋችሁ ነው። እስከ መጨረሻው ድረስ ቪዲዮውን በማየት ደግሞ like እና subscribe በማድረግ እናንተም ቤተሰብ በመሆን የበኩላችሁን ድርሻ እንድትወጡ በአክብሮት እጠይቃለሁ። እንግዲህ አሁን ላይ ይሄ እንደዚህ የምታዩት ጉጉፍቱ እየገባ ነው፣ ጉጉፍቱ ከተማ ማለት ነው። እንግዲህ ጉጉፍቱን ትንሽ እንትንም ስለነበረ አልፌዋለሁ። ለምን ካሜራ መቅረጥ ትንሽ ይከብድ ነበርና አካባቢው እሱን አልፌው እንግዲህ አስጎሪ ላይ ነው እንግዲህ የሚያሳያችሁ ወደ 032 እና 032 ይሄ ቀበሌው ማዕከል አካባቢ ላይ ማለት ነው። ይህን ይመስላል እንግዲህ ወደ ጥር ገበያ ደግሞ ማብራት ሊገባ ስለሆነ ፖሎች እየተተከሉ ነው። መሰረተ ልማት ያው እየተስፋፋ ያለበት ሁኔታ ነው ማለት ነው። እንግዲህ በጥሞና እንድትከታተሉኝ በድጋሚ በአክብሮት ጋብዛለሁ ማለት ነው። ሰላም ጤና ይስጥልን የወራሂመኖ ሚዲያ ቤተሰቦች እንደምን ቆያችሁ? እንግዲህ አሁን ላይ ሽመቲት ማለት ነው 026 ነው እየገባን ያለ ነው። በጣም አስቸጋሪ መንገድ አለ። እውነት ለመናገር እነዚህን ደሴ ዙሪያ የሚገቡ እና ምን ልላችሁ ነው ውዶቼ፣ እንግዲህ ደሴ ዙሪያ ላይ የሚገቡ ቅጥቅጦች መንገዱ በጣም አስቸጋሪ ነው። በተለይ የጥር ገበያ መንገድ ፈታኝ የሆነ መንገድ ነው። እውነት ለመናገር ተጓዦቹም እየተሰቃዩ ሹፌሮችም የአቅማቸውን እንትን ለማድረግ እየታገሉ ነው ያሉት። እንግዲህ ይቺ ወደ ጅመቲት ወደ ከተማዋ እየገባን ያለንበት ሁኔታ ነው። አልፌ ደግሞ አሳያቸዋለሁ። በጣም የሚገርም ነገር ነው የምታዩት ማለት ነው። በተለይ በጭቃ ሰዓት መኪናዎች ተጎትተው ነው የሚወጡት። ዳገት ላይ መውጣት አይችሉም። ዳገቱ በጣም ከባድ ነው። ስለዚህ የሰፋያት መንገድ ማንኛቸውም ሰው በዛ ጋር የተጓዘ ሰው ያውቀዋል ማለት ነው። ክብር ለሹፌሮች ነው የምለው እኔ እውነት ለመናገር 250 ብር መጫን አይደለም ከዛም በላይ ቢጭኑ ያለው ሁኔታ በጣም የሚገርም ነው። በእውነት በጣም ትገረማላችሁ ማለት ነው። ስለዚህ እዚህ ጋር ወራጅ እያወረደ ነው። እንግዲህ ፈታኙ መንገድ የሚባለው ይሄ ነው ውድ ተመልካቾች፣ በጣም የሚገርም ነው። ካዳ ይሄ ሹፌር ያልተደነቀ፣ ይሄ ለዚህ ለሹፌር ክብር ያልተሰጠ ለማን ሊሰጠው ይገባል? እውነት ለመናገር ይሄንን ሰው ሰራሽ የሆነ ሞተር ከታች ገደል ነው እንደሚታየው፣ በጣም ገደል ነው። በዚህ ራሱ ማሽከርከር በጣም ይገርማል። ስለዚህ እኔ ይሄ መንገድ አስፈላጊውን ትብብር ተደርጎ በተወላጆችም በማህበረሰብም ተሳትፎ ቢስተካከል የሚል ሀሳብ አለኝ። እናንተም ምን ትላላችሁ? በ comment አስቀምጡልኝ። ይሄ መንገድ በጣም ፈታኝ ነው። ማህበረሰብ ነፍሰ ጡሮች አሉ፣ አቅመ ደካማዎች አሉ። በጣም እየተጨናነቁ ነው የሚሄዱት። ገደል ነው ከታች፣ በጣም ያስፈራል እውነት ለመናገር ማለት ነው። ስለዚህ ይሄ ነገር አንድ ነገር ቢባል ይህን የመሰለ ሀገር፣ ለምለም የሆነች ገታራ፣ ለምለም የሆነች ጥር ገበያ የምታምር የሆነች አካባቢ ናት። ስለዚህ ይህንን አካባቢ ደግሞ ይሄ አካባቢ ማህበረሰብ ተጠቃሚ እንዲሆን የመንገድ ስራዎቹ በማህበረሰብ ተሳትፎ ቢሰሩ መልካም ነው የሚል ሀሳብ አለኝ። እንግዲህ ይህን ሄጄ መጨረሻ ላይ በፎቶ ነው ማስቃኛችሁ። በፎቶ ላይ ማስቃኛችሁ ጥር ገበያ አደባባይ ተሰርታለች። በጣም ደምቃለች። እየሰፋችም ያለች ከተማ ናት። እስከ መጨረሻው ድረስ እዩት፣ በፎቶ ታውታላችሁ ሁሉን ነገር ማለት ነው። አታምርም? ደሴ ዙሪያ ሰፋያት ጥር ገበያ ስትባል እንግዲህ የጥር ገበያ አደባባይ ይህን ትመስላለች ውዶቼ። ይሄ ደግሞ የከተማው የትምህርት ቤቱ ወጣቶች የአካል ብቃት እንቅስቃሴ እያደረጉ ነው። እነዚህ ደግሞ የምታዩዋቸው የነጋዴ ማህበረሰብ ውድድር ነው። እንግዲህ ይህ ውድድር እየተከናወነ ያለው በወረዳው ስፖርት ጽሕፈት ቤት ነው ማለት ነው። ወረዳው ደሴ ዙሪያ ወረዳ ያዘጋጀው ይህን የመሰለ የአካል ብቃት እንቅስቃሴ አስቃኘኋችሁ። እስካሁን ለነበረ ቆይታ ከልብ እያመሰገንኩኝ ይህንን ቪዲዮ like፣ subscribe በማድረግ እናንተም ቤተሰብ የሆናችሁ እንግዲህ ደሴ ዙሪያ ተወልዳችሁ እያደጋችሁ ይሄንን እየቃኛችሁ ታውልናላችሁ ማለት ነው። እንግዲህ ይሄ በክረምት ወቅት የተቀረጸ ነው። አምቡላንሷ እንግዲህ ቅድም ባልኩት መንገድ ላይ እንደዚህ ተጎትታ ነው እየወጣች ያለችው ማለት ነው። ስለዚህ ይሄንን ማህበረሰብ እንዲጠቀም ጥረት ማድረግና ሁሉም የበኩሉን ቢሰራ መረዳዳት ቢቻል ይቺ መንገድ በጣም ቀላል ስለሆነች መስራት ይቻላል ማለት ነው። ስለዚህ ሁለቱም ቀበሌዎች ተረባርበው ከተማቸውን ለማስዋብ ሲባል ቢሰሩ ትልቅ ነገር ነው። እስካሁን ለነበረኝ ቆይታ ከልብ እያመሰገንኩ እንግዲህ ቪዲዮውን like፣ subscribe በማድረግ ቤተሰብ እየሆናችሁ ሞላው ደሴ ዙሪያን ለማስቃኘት እኔም እሞክራለሁ። መልካም ጊዜ ይሁንላችሁ። መልካም ቆይታ።